አንድ ጊዜ ሩቅ በሆነ መንግስት ውስጥ ስኖ ዋይት የምትባል አንዲት ቆንጆ ወጣት ልዕልት ትኖር ነበር። በጣም ደግና የዋህ የሆነ ልብ ነበራት እና ይህ ወደር የለሽ ውበቷ የእንጀራ እናቷን በጣም ያስቀናት ነበር። ስኖ ዋይት በንግስቷ ክፋት በጣም ተማራለች እና ንግስቲቷን መገናኘት በጣም አስጠልቷታል። ንግስቲቷ በቤታቸው ውስጥ አስማተኛ መስታወት ነበራት። እናም በየቀኑ ትጠይቀው ነበር። አንተ በግድግዳው ላይ ያለኸው መስታወት ከሁሉም የበለጠው ማን ነው? እና ለዓመታት መስታወቱ ሁልጊዜ ንግስቲቱ በጣም ፍትሐዊ እንደነበረች ይመልሳል። ነገር ግን ስኖ ዋይት እያደገች ስትሄድ በጣም ቆንጆ እየሆነች መጣች። ንግስቲቱንም በተደጋጋሚ ባልሰማ ማለፍ ጀመረች። በዚህ የተናደደችው ንግስቲቱ አንድ ቀን ስኖ ዋይትን ለማጥፋት አሴረች። እሷም አዳኙን ስኖ ዋይትን ወደ ጫካ ወስዶ እንዲገድላት አዘዘች። አዳኙ ግን ንጹሕ የሆነችውን ልዕልት ለመጉዳት ራሱን ማሳመን አልቻለም። እናም መጨከን ስላልቻለ ለቀቃት። እሷን ባገኘችው መንገድ በፍጥነት በመሮጥ ከአካባቢው በፍጥነት ራቀች። ከዛም በአካባቢው እየተዘዋወረች ማረፊያ የሚሆናትን ነገር መፈለግ ጀመረች። እናም ከርቀት አንዲት ጎጆ ትመለከታለች። በአቅራቢያው ባሉ አካባቢዎች ውስጥ የሚሰሩ የሰባት ድንክዬዎች ንብረት ነው ቤቱ። ጎጆ ባዶ ሆኖ ስታገኘው ስኖ ዋይት በደንብ አድርጋ አጸዳችው፣ ቤቷም አደረገችው። ድንክዬዎቹ ሲመለሱ ቤታቸው ውስጥ አንዲት ቆንጆ ሴት በማግኘታቸው ተገረሙ። ታሪኳን ከመጀመሪያው ጀምሮ ካጫወተቻቸው በኋላ እጃቸውን ዘርግተው ተቀበሏት። ከእነሱ ጋር እንድትቀመጥም ፈቀዱላት። ይህ በእንዲህ እንዳለ ንግስቲቱ ስኖ ዋይትን አሁንም በሕይወት እንዳለች ሳታውቅ የአስማት መስታወቷን ማማከር ቀጠለች። መስታወቱ ስኖ ዋይት አሁንም በሕይወት እንዳለችና ከ dwarf ኦቹ ጋር እንደምትኖር ገለጸላት። እሷን በጣም በመናደድ ተቀናቃኟን ለአንዴና ለመጨረሻ ጊዜ ለማጥፋት ወሰነች። እናም ንግስቲቱ እቅድ አዘጋጀች። ክፉዋ ንግስት ራሷን እንደ ጨምዳዳ አሮጊት አስመሰለች። እናም ስኖ ዋይትን ማታለል ጀመረች። ስኖ ዋይትን አግኝታ በጣም የሚያምር ቀይ ፖም እንድትገምጥ ሰጠቻት። ፖሙም የተመረዘ ፖም ነበር። ስኖ ዋይትም ተቀበለች። ተቀብላም ገመጠችው። ፖሙ በውስጡ አስማተኛ መርዝ ተጨምሮበታል። የፖም አስማት ስኖ ዋይትን ሞት የሚመስለውን ከባድ እንቅልፍ ውስጥ እንድትገባ አደረጋት። እና ይህን ድግምት ለመስበር ብቸኛው መንገድ እውነተኛ ከልብ በመነጨ ፍቅር መሳም ነበር። ንግስቲቱ እቅዷ እንደተሳካ አመነች። ነገር ግን ድንክዬዎቹና እንስሳቶቹ ስኖ ዋይት በድንገት ስትሰወርባቸው ሊፈልጓት ወጡ። እናም ሲፈልጓት ቆይተው በአንድ ጫካ ቦታ ላይ ሞታ አገኟት። እነሱም ያች ጨካኝ ንግስት ካሁን በኋላ ስኖ ዋይትን መጉዳት እንደማትችል እያሰቡ በስኖ ዋይት ሞት ልባቸው ተሰበረ። እሷን በመስታወት የሬሳ ሳጥን ውስጥ አስቀመጧት። ይሁን እንጂ አንድ ቀን ከጎረቤት መንግስት አንድ ልዑል በመስታወት የሬሳ ሳጥን ላይ በድንገት ተከሰተ። እናም በስኖ ዋይት ውበት ተማረከ። የተመረዘውን ፖም እርግማን ሳያውቅ ፍቅር በተሞላ ልብ ሳማት እና ስኖ ዋይት በአመስጋኝነትና በደስታ ተነሳች። ልዑሉ ስኖ ዋይትን ወደ መንግስቱ ወሰዳት፣ አገባትም። እናም በደስታና በምቾት መኖር ጀመሩ። ስለዚህ ውድ ጓደኞቼ፣ ቅናትና ምቀኝነት ውስጥ ምንም ጥሩ ነገር እንደማይገኝ እንማራለን። ፍቅርና መልካምነት ሁልጊዜም መጨረሻ ላይ አሸናፊ ነው።